አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ማመልከቻው August 19 ይከፈታል። ታዲያ አደራ ቀድማችሁ ካመለከታችሁ ማመልከቻችሁን እንመልሰዋለን፣ reject እናደርገዋለን ብለዋል የፕሬዚደንት ባይደን አስተዳደር። ይህ አዋጅ የወጣው ባለፈው የወጣውን አዋጅ ለማሻሻል ነው። ማሻሻያ የወጣበት ቀኑ ነው። ቀኑ August 19 እንደሚከፈት በትክክል አልተገለጸ ነበረ። የአሜሪካ ዜጋ ሆነው ባሎቻቸው ወይም ሚስቶቻቸው በቋሚ ነዋሪነት ወይም በዜግነት እዚህ ሀገር በስራ ፈቃድ ብቻ የሚኖሩ ወይም የተቃጠለ የስራ ፈቃድ ያላቸው ለነዚህ የወጣ የተለየ አዋጅ ነው። የተለያዩ አዋጁ የሚያመለክተው መኖሪያ ፈቃድ ለሌላቸው፣ በዚህ ሀገር በህጋዊ መልኩ ላልገቡ፣ parole system ወይም ደግሞ እንደዚሁ የተወሰነ የመኖሪያ ፈቃድ ለተወሰነ ጊዜ የተሰጠ ጊዜያዊ መኖሪያ ፈቃድ ለሌላቸው ለነሱ የወጣ ነው ማሻሻያው። ባለቤቶቻቸው የአሜሪካ ዜጋ ስለሆኑ እነሱ እዚህ ሀገር 10 ዓመት ከኖሩ፣ ጋብቻቸው በሁለተኛ ደረጃ ከ June 17 በፊት የተፈጸመ ከሆነ፣ እስከ June 17 ድረስ እዚህ ሀገር ከትዳር አጋሮቻቸው የአሜሪካ ዜጋ ከሆኑ አጋሮቻቸው ጋር ለ10 ዓመት ከኖሩ ለነዚህ የወጣ ነው። እነዚህ ሰዎች በትዳር ዓለም ውስጥ ይሄን ያህል ከኖሩ ለ green card ማመልከቻ እንዲሞሉ የወጣ አዲስ አዋጅ ነው። ይሄ ኢሚግሬሽን የተለየ ጥቅም ነው። ግማሽ ሚሊዮን የሚሆኑ የአሜሪካ ዜጎችን ይጠቅማል። ልጆቻቸውንም እንደዚሁ ይጠቅማል። ለምሳሌ ከሚጠበቅባቸው አንዱ መስፈርት በዚህ ሀገር በወንጀል የተጠረጠሩ፣ የተያዙ፣ የታሰሩ መሆን የለባቸው። በቂ የትዳር ማስረጃ ማሳየት አለባቸው። ከ June 17 በፊት ተጋብተው እንደኖሩ የሚያሳይ የጋብቻ ሰርተፍኬት ያሳያል። ባሎቻቸውስ በእርግጥ የአሜሪካ ዜጋ ናቸው ወይም ሚስቶቻቸው የአሜሪካ ዜጋ ናቸው? ይሄንንም ማስረጃ ማቅረብ አለባቸው። ከዛ በተረፈ እዚህ ሀገር በህጋዊ መልኩ ከገቡ ይሄ አይመለከታቸው። በህገ ወጥ ለመግባታቸው፣ ከጊዜ ወደ ጊዜ በስራ ፈቃድ ለመኖራቸው ይሄንን ማሳየት መቻል አለባቸው። አብረው ሲኖሩስ ምንድን ነው በጋራ ያላቸው bill፣ ያላችሁን የጤና ማስረጃ፣ ያላችሁን የኢንሹራንስ ማስረጃ፣ የባንክ፣ የሌሎችንም ሁሉ አንድ ላይ አድርጋችሁ ታስገባላችሁ ማለት ነው። ይሄ የሚያሳየው record ኣችሁ እዚህ ሀገር 10 ዓመት እንደኖራችሁ፣ በትዳር እንደኖራችሁ የሚያሳይ ነው። የባንኩ የሁሉም ነገር ይመለከተናል፣ ይረዳናል የምትሉትን ሁሉ ሰብስቡ፣ መረጃ ሰብስቡ እያሏችሁ ነው። ይሄ ማስረጃ ለእናንተ ሁኔታችሁ case by case ከአንዱ ጉዳይ ወደ ሌላ ጉዳይ ውሳኔው ሊለይ ስለሚችል ውሳኔያችሁ የቀና እንዲሆን positive የሆነ ገንቢ የሆነ ማስረጃ ስጡን ነው የሚሉት። ይሄ ደግሞ ትልቅ ጠቃሚ ነው። ይበልጥ ደግሞ መረጃ እንሰጣችኋለን። መቼ? August 19 ሲከፈት። እስኪከፈት ግን ተጠባበቁ፣ አታመልክቱ። ያኔ ታመለክታላችሁ ነው የሚለው። Driver's license ካላችሁ፣ የተቃጠለ የ work permit ካላችሁ፣ የተቃጠለ ሌሎች document ኦች ካሏችሁ እሱን ሁሉ ይፈልጋሉ፣ ማየት ይፈልጋሉ። ልጆቻችንስ ምን ይሆናሉ ብላችሁ ላላችሁ ከጋብቻ በፊት ይዛችኋቸው የመጣችሁት ከሆነ ወይም ደግሞ በትዳር እያላችሁ ያፈራችኋቸው ከሆነ እነዚህን ሁሉ በጉዲፈቻ ያመጣችኋቸው ልጆች በሙሉ ይመለከታቸዋል። ልጅ የሚባለው ወልዳችሁ ያሳደጋችሁት ብቻ ሳይሆን በጉዲፈቻ ያመጣችሁት እንዲሁም ደግሞ የእንጀራ አባት የእንጀራ እናት የምንለው አለ፣ በተለምዶ የምንጠራው፣ እሱን ሁሉ ይመለከታል። ልጅ ተብሎ ቤት ውስጥ እስካለ ድረስ፣ በስማችሁ በልጅነት ያለ እስከሆነ ድረስ ይመለከተዋል። ይሄንንም ማስረጃ ለምሳሌ እናትና አባት ጋብቻችሁ ያስፈልጋቸዋል። ከተጋባችሁ በኋላ እነዚህ ልጆች አብራችሁ እንደምታሳድጉ ወይም እንደወለዳችሁ የሚያሳይ መሆን አለበት። እነዚህ ልጆች እዚህ ሀገር በእናንተ ጥገኝነት ስር በእናንተ እርዳታ ለመኖራቸው በተከታታይ መኖራቸው ያስፈልጋል። ይህ በተከታታይ መኖር ለእናንተም ይመለከታል ማለት ነው። እዚህ ሀገር በተከታታይ መኖር አለባችሁ። የተወሰነ ሀገር ቤት ኖራችሁ የተወሰነ እዚህ ከኖራችሁ ይሄም case by case ይሄዳል። ጉዳይ በጉዳይ ላይ እያየነው ከአንዱ ጉዳይ ወደ አንዱ ጉዳይ ሊለያይ ይችላል ነው የሚሉት። ሌሎች ሰዎችን አትስሙ፣ እኛን ብቻ ስሙ ነው የሚሉት የባይደን አስተዳደር። እኛንን ይሄንን መመሪያ ያወጣነው፣ ይሄንን የምናሻሽለው እኛንን፣ እኛንን ትክክለኛው መረጃ የምንሰጣችሁና ተከታተሉን ብለዋል። ይህንን መረጃ በዩቲዩብ ቪዲዮ comment ውስጥ አስቀምጥላችኋለሁ። ገብታችሁ አንብቡ። በዛውም ቪዲዮአችንን ዩቲዩባችንን subscribe፣ like and share አድርጉ። እንግዲህ መስፈርቶቹን አሟልታችሁ ይሄንን የ immigration benefit ወይም የስደተኞችን ጉዳይ ጥቅም እንደምታገኙ ተስፋ አለን። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።